ቤተ ክርስቲያንን ለማነጽ እንከፋፈል ብለህ መከፋፈል አትችልም። ለእግዚአብሔር ክብር ልናመጣ እንከፋፈል ማለት አትችልም። የኔ የሚባል ነገር ግን ካለ አለመከፋፈል አትችልም። የእግዚአብሔርን ክብር ረግጠህም ቢሆን ትከፋፈላለህ።
ስለዚህ እኔነቱ ነው የሚከፋፍለው ማለት ነው።
እኔነት፣ የኔ የሚለው self interest፣ የኔ የሚል ነገር ሁል ጊዜ ከጀርባ ሰው ደብቆ ሲመጣ መከፋፈል፣ መበጣበጥ፣ መለያየት ባለበት ወደ unity ለመምጣት እና denominational pride በቃ ላይ ወደ unity እንዳንመጣ ራሱ denominational ይሄ identity politics ውስጥ ገብተናል። Church ውስጥ አለ፣ ይሄ በጣም አለ። እና የፈለገ ለእግዚአብሔር ክብርም ቢያመጣ ለትውልድም መታነጽ ምክንያት ቢሆን እንኳን ወደ unity ላለመምጣት ወስነን ነው እየተንቀሳቀስን ያለ ነው። Senior መሪዎቻችን ጋር ስትመጣ ደግሞ በጣም ይሄ የከፋ ነው፣ በከባድ ሁኔታ ነው ያለው። እና ይህን ሚዲያ ብዙዎች እንደሚከታተሉ እነሱም እንደሚሰሙ አውቃለሁ። ቆርጠህ እንድታወጣው አልፈልግም። እኔ ኃላፊነት ስለምወስድ እንዲሰሙ ስለምፈልግ ማለት ነው። ለምን በዚሁ at least የቀረንን እድሜ ኖረን ማለፍ አለብን እኮ፣ የቀረንን ዘመን ማዳን አለብን። እንዲሁ ወደኋላ ዞረን ዘመናችንን አገልግሎታችንን አይተን ማንረካ እየተበሳጨን እንዲሁ እንቅር። ልጆቻችን የሚያፍሩብን ወላጆች ለምን እንሆናለን? ንስሐ እንግባ፣ እንመለስ። ለምንድን ነው unity የሚያስፈልገው? አንደኛ የእግዚአብሔር መንግስት core value ነው። ምን አማራጭ አለን? የእግዚአብሔር መንግስት core value ነው። Unity የእግዚአብሔር መንግስት identity ነው፣ መለያ ነው፣ ምልክቱ ነው፣ mark ነው፣ brand ነው። ምን አማራጭ አለን ከ unity ውጭ? ችግር ባለበት አንዳንዶቻችን denominational pride አለ።
አንድነት ፈጥረው በኢትዮጵያም በውጭም ያሉትም ትውልዱን እንዴት እንቅረጸው? አሁን ትውልዱ ትልቅ ተግዳሮት ነው። በሱሰኝነት የምናየው ነው። በስራ አጥነት የምናየው ነው። አንድ ላይ ሆነን፣ ምክንያቱም እያወራን ያለነው 1,000 ሰው፣ 100,000 ሰው ምናምን አይደለም። 2 ሚሊዮን፣ 3 ሚሊዮን፣ 70 ሚሊዮን ወጣትን ነው እያወራን ያለነው። እና ለትውልዱን በሚያምኑበት ሁኔታ በፍቅር እንዲመሩ አንድነት እንዴት ነው በጋራ አብያተ ክርስቲያናቶች እርስ በርስ ተቀባብለን፣ ያው የተጀመረው ነገር አለ፣ ግን more ለትውልዱም እያሳየን በተግባር እንዴት እንስራ? Especially አሁን በአንድነቱ ዙሪያ ላይ ነው እንድታወራኝ የምፈልገው።
ይሄ ለኔ
Especially በውጭም ዓለም ላይ ባለ
Yeah፣ እና ምንድነው ይሄ ለእኔ ያው it's a burning issue personally ም ደግሞ እንደ nation ም ስንመለከት በጣም ወሳኝ የሆነ ወቅታዊ ጉዳይ ነው። አሁን ያነሳው የ unity ጉዳይ ማለት ነው። በተለይ ደግሞ የ evangelicals ላይ ሲመጣ በጣም ወሳኝ ጉዳይ ነው። በጣም fractured የሆነን community ነን። የኢትዮጵያ evangelical community በውጭም በሀገርም ውስጥ ሰበብ ፈልገን የምንለያይ እንጂ ሰበብ ፈልገን የምንቀራረብ አይደለንም። እና በጣም ነው የሚያሳዝነው ማለት ነው። እና ሁላችንም እንዲሳካልን እንፈልጋለን። ግን አንዱ ወሳኝ የሆነን የስኬትን መርህ ግን ጥለነው ነው ስኬት የምንፈልገው
እሱ ደስ ይላል አባባል።
እና ራሳችንን እየበደልን ነው ያለነው። We have to do favor for ourselves ማለት ነው። እና አይሆንማ፣ እርስ በርስ የሚከፋፈል ቤት ይፈርሳል ነው የሚለው፣ sustain አያደርግም። እርስ በርስ የሚከፋፈል መንግስት ይወድቃል ነው የሚለው። የምታውቃቸው መንግስታት በሙሉ፣ empires በሙሉ፣ ከሮም ከግሪክ ጠራልኝ የነበሩትን empire ኦች በሙሉ በታሪክ ውስጥ ማለት ነው። እነዚህ ሁሉ ሄደህ ስታጠና ለመፍረሳቸው ዓለምን የገዙ ያንበረከኩ መንግስቶች ለመፍረሳቸው ምክንያቱ መከፋፈላቸው። እዚህ ጌታ ይህንን እውነት ነው እዛ ስፍራ ላይ የገለጠውና unity በጣም በጣም ወሳኝ ነገር ነው። ግን የኢትዮጵያ ቤተክርስቲያን ደግሞ አሁን ያለችበትን ሁኔታ በሀገር ውስጥም በውጭም ያሉ ወንጌላውያንን ዲያስፖራዎችንም ደግሞ ሀገር ውስጥ ያለነውን ስትመለከት በጣም fractured የሆነና የተበታተንን በሰበብ አስባቡ የተገፋፋንን እና ምንድን ነው እኔ ዝም ብዬ ለምንድን ነው የምንከፋፈለው ብዬ ዝም ብዬ ሳስብ ሁል ጊዜ ክፍፍል ያለበት አንድ ነገር ነው ያየሁት፣ self interest፣ እኔነት፣ የኔነት፣ በቃ እኔ የሚል ነገርና የኔ የሚል ነገር አለ።
ሰው ሁል ጊዜ hidden agenda ሲሆን እኔ unity እንዲሰፍን ካስፈለገ በቃ ሁለት ነገር ነው መኖር ያለበት። አንደኛ የምናረገውን፣ የምንሆነውን፣ የምንኖረውን ኑሮ፣ ምንሰራውን ሁሉ motivate የሚያደርገን ይሄ ነገር ብቻ ነው መሆን ያለበት ብዬ ማምነው። ቃሉም I think የምለው ይሄንን ነው። አንደኛው የምናረገውን ሁሉ ለእግዚአብሔር ክብር ማድረግ፣ ለእሱ ክብር የሚያመጣ ከሆነ እናረጋለን። ሁለተኛ ደግሞ ለትውልድ መታነጽ፣ ለቤተ ክርስቲያን መታነጽ። እስኪ ለእግዚአብሔር ክብር ብሎ የተከፋፈለ ማን ነው? ቤተ ክርስቲያንን ለማነጽ እንከፋፈል ብለህ መከፋፈል አትችልም። ለእግዚአብሔር ክብር ልናመጣ እንከፋፈል ማለት አትችልም። የኔ የሚባል ነገር ግን ካለ አለመከፋፈል አትችልም። የእግዚአብሔርን ክብር ረግጠህም ቢሆን ትከፋፈላለህ።
ስለዚህ እኔነቱ ነው የሚከፋፍለው ማለት ነው።
እኔነት፣ የኔ የሚለው self interest፣ የኔ የሚል ነገር ሁል ጊዜ ከጀርባ ሰው ደብቆ ሲመጣ መከፋፈል፣ መበጣበጥ፣ መለያየት ባለበት፣ ወደ unity ለመምጣት ችግር ባለበት፣ አንዳንዶቻችን denominational pride አለብን። ታውቃለህ፣ denomination የእግዚአብሔር permissive will እንጂ perfect will እንዳይደለ ሁላችንም እናውቀዋለን። ይህ በ denomination ተከፋፍለን ያለንበት permissive will ነው። በቃ እንግዲህ ምን ይሆናል ብሎ እግዚአብሔር okay እሺ ብሎ ለፈቃዳችን አሳልፎ ሰጥቶን እንጂ perfect will የእግዚአብሔር አንዲት አካሉ በቃ በሁለንተና የተገለጠች ማለት ነው። ግን እንትን church፣ እንትን እንትን denomination፣ እንትን እንትን ብለን በብዙ አይነት ሁኔታ ተከፋፍለን ሚስቶ ነን። ይህንን ማጥፋት እንችላለን በዚህ ህይወት? አይመስለኝም፣ ጌታ ሲመጣ ካልሆነ። ግን we keep on building fences። ባለበት ሁኔታ እንዴት አድርገን አጥርን ሰፋ እያደረግን include እናድርግ የሚለውን ነገር ከመስራት ይልቅ ማለት ነው። በዚህ expert ነን ነው የምልህ። እና ምንድን ነው denominational pride በቃ ላይ ወደ unity እንዳንመጣ ራሱ denominational ይሄ identity politics ውስጥ ገብተናል። Church ውስጥ አለ፣ ይሄ በጣም አለ። እና የፈለገ ለእግዚአብሔር ክብርም ቢያመጣ ለትውልድም መታነጽ ምክንያት ቢሆን እንኳን ወደ unity ላለመምጣት ወስነን ነው እየተንቀሳቀስን ያለ ነው። Senior መሪዎቻችን ጋር ስትመጣ ደግሞ በጣም ይሄ ከፋ ነው፣ በከባድ ሁኔታ ነው ያለው። እና ይህን ሚዲያ ብዙዎች እንደሚከታተሉ እነሱም እንደሚሰሙ አውቃለሁ። ቆርጠህ እንድታወጣው አልፈልግም። እኔ ኃላፊነት ስለምወስድ እንዲሰሙ ስለምፈልግ ማለት ነው። ለምን በዚሁ at least የቀረንን እድሜ ኖረን ማለፍ አለብን እኮ፣ የቀረንን ዘመን ማዳን አለብን። እንዲሁ ወደኋላ ዞረን ዘመናችንን አገልግሎታችንን አይተን ማንረካ እየተበሳጨን እንዲሁ እንቅር። ልጆቻችን የሚያፍሩብን ወላጆች ለምን እንሆናለን? ንስሐ እንግባ፣ እንመለስ። ለምንድን ነው unity የሚያስፈልገው? አንደኛ የእግዚአብሔር መንግስት core value ነው። ምን አማራጭ አለን? የእግዚአብሔር መንግስት core value ነው። Unity የእግዚአብሔር መንግስት identity ነው፣ መለያ ነው፣ ምልክቱ ነው፣ mark ነው፣ brand ነው። ምን አማራጭ አለን ከ unity ውጭ? ሁለተኛ ደግሞ strategically አዋጪ ነው። Unified ብንሆን ዓለምን ለክርስቶስ conquer ማድረግ እንችላለን። Opportunity ዎችን በጋራ seize ማድረግ እንችላለን። አንዳንድ opportunities እንዲሁ በአጥቢያ ደረጃ seize ማታረጋቸው አሉ። In one accord መሆን as a national church ወይም የአንድ ሀገር ወንጌላዊ አንድ ቤተክርስቲያን some form of unity፣ ይሄ hypocritic ያልሆነ፣ fake ያልሆነ፣ የውሸት ያልሆነ፣ ዝም ብሎ ከውጭ ለታይታ ያልሆነ፣ የምር ስራ የሚያሰራ unity ያስፈልገናል። እና ያው ይህንን ስናነሳ አንዳንድ ሰዎች ስለ teaching ምናምን ያነሳሉ። አሁን እኮ በ teaching የማንለያይ ብዙም ልዩነት የሌለንም ነን፣ እንደዚህ ተከፋፍለን ያለ ነው። ስለ doctrinal ልዩነት እዛ ጋር መች ደረስን? እዛ ሳንደርስም አንድ የሆንን እኮ ተለያይተን ያለ ነው፣ ተበታትነን ያለ ነው። እና ስለዚህ እነማን እንደሚለዩ እንኳን በ doctrine ማወቅ የምንችለው በመጀመሪያ አንድ እንደሆነን በጣም ግልጽ የሆነ እንትን የምንለው እኛ የምናምነው ወደ አንድነት እንምጣና ከዛ ስለ doctrinally ስለሚለዩት እናወራለን። እና አንደኛ core value ስለሆነ ነው። ሁለተኛ Opportunities seize ለማድረግ አዋጪ ስለሆነ ነው ይሄ አይነት አደረጃጀት ማለት ነው። ሶስተኛ ደግሞ እኔ የማየው unity የሚያስፈልገን ምክንያት በጋራ ብቻ ልንመከታቸው የምንችላቸው ትላልቅ giant የሆኑ challenge ኦች ከፊታችን እየመጡ ነው። እያስገመገመ እየመጣ ያለ ጎርፍ አለ። በጋራ በአንድ ላይ አንዳችን አንዳችን ላይ ተነባብረን ብቻ መገደብ የምንችለው፣ ግድብ መስራት የምንችለው ከሆነ ብቻ የምንወጣቸው ትላልቅ ideological challenges አሉ። በሁሉም የእምነት ቤቶች ውስጥ እየተነሱ የሃይማኖት አክራሪነት፣ healthy ያልሆነ የሃይማኖት አክራሪነት አለ። ምድሪቱን ለራሱ በቃ ሊያጥለቀልቅ የሚያስገመግም፣ ሊሸፍን የሚያስገመግም ጎርፍ አለ። በተለያየ መልክ መልኩን እየለወጠ፣ ጭንብል እየለበሰ፣ የፖለቲካ interest ያለው መስሎም ይመጣል። ከጀርባው ግን ያለው የሃይማኖት interest ነው። Believe me፣ ነገ ራሱን ጭንብሉን ሲገልጥ religious fundamentalism ሆኖ ነው የምታገኘው። እና ይሄ አደጋ አለ ኢትዮጵያ ላይ በተለይ በጣም ነው ያለ። ብዙ ክርስቲያኑ የገባው አይመስለኝም። አንዳንዱ evangelical even support ያደርጋል እንደዚህ እንደዚህ አይነት እንቅስቃሴዎችንና movement ኦችን። በ ethnic line divided ሆነናል። Already ተሳክቶለታል። አሁን ደግሞ በአደገኛ ሁኔታ እየመጣ ያሉ ነገሮች አሉ እና እነዚህንም ነገሮች በጣም አይቶ ብቻ unity እዛ ሀገር ላይ መኖር የለበትም የተባለ ነው የሚመስለው። የ unity symbol የሆኑ thread ኦችን በሙሉ እየሄደ chop አድርጎ ቆራርጦ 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 ምድሪቱን ለያይቶን ሀገሪቱን ሊያፈርስ የተነሳ መንፈስ አለ። Evangelicals particularly፣ ክርስቲያን የሚባለው community ደግሞ በስላሴ የሚያምኑ በአንድ ላይ ቢሆን ማለት ነው። ኦርቶዶክሱም፣ ካቶሊኩም፣ evangelicals፣ ፕሮቴስታንት የሚባሉት በአንድ ላይ ቢያንስ unified ለመሆን በቂ ምክንያት አለ። ይህችን ምድር ለወንጌል preserve ማድረግ አለብን። እግዚአብሔር በዚች ምድር ተጠቅሞ ትልቅ ታሪክ የሰራባት ምድር ናት። እንደ needle በስንት እንትን ተከበን ያለን ሰዎች ነን። አባቶቻችን ይህንን እችን ምድር ለዚህ እውነት ሊያቆዩ ብዙ ዋጋ ከፍለዋል። ዛሬ በእኛ ዘመን ግን አደጋ ላይ እንዳለች ነው የማየው እና ለትውልድ ማፈሪያ መሆን የለብንም። Unified መሆን ነው ያለብን። ሰበብ ፈልገን ሲያስፈልግ አጥራችንን እስከዛ ማስፋት አለብን ብዬ ነው እኔ የማምነው። ዘመኑ ይጠይቃል። በሆነ መጠን አቅማችን ይጨምራል፣ synergy ይጨምራል። ጎርፍ በየአጥቢያው የሚፈስ ጅረት ከምንሆን በአንድ river bed ላይ የሚፈስ ትልቅ ጎርፍ አባይ ሆነን በምድራችን ያለን የችግር ቁልል ተራራ ጠራርገን ውቅያኖስ እንከተዋለን።